ዛሬ ሩታ በጣም ከፍቷት እያለቀሰች ነው ያለችው። መሆና ነው ምክንያቷ ምንድን ነው? መረጃውን አቀርብላችኋለሁ። ሀይሚና ቡራ ዛሬ እየቀወጡት ይገኛሉ እቱክቱክ ላይ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንደናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። በአዲስ ቪዲዮ መጥቻለሁ። ይህም ቪዲዮ like፣ share፣ subscribe ማድረግ እንዳትረሱ። መጀመሪያ ትገቡ subscribe፣ ከዛ like፣ ከዛ share አድርጉት ማለት ነው። ሁላችሁንም እወዳችኋለሁ። ዛሬ እንግዲህ በሁለት ነገር መጥቻለሁ። የመጣሁበትን ምክንያት ያው አንዳንድ አስተያየቶች የራሴን አስተያየቶች መስጠት ስላለብኝ ነው ማለት ነው። እንግዲህ ሩታዬ በጣም አዝናለች ዛሬ እንግዲህ እያለቀሰች ነበረ በሰራችው ቪዲዮ ላይ ማለት ነው። በጣም እያለቀሰች ነበር። እሱ ምክንያቱ ምንድን ነው? አብርሽ ከጥጌ ጋር ጥጌ እንግዲህ አለበት ድረስ ማለት ነው ቡታጅራ ድረስ በመሄድ እሱን በቃ ናፍቀኸኛል ምናምን እያለች ማለት ነው አብራ እየተከታተለ ከኋላ ሆና ማለት ነው። ሩታዬን እዝጋ ትቶ አብርሽ ደግሞ እዛ ጋ ትቷት ሄዶ ትቶ ተመሄዱ ደግሞ ተጥጌ ጋ እየተሳሳመ ምናምን ምናምን ነገር። አረ ይደብራል አብርሽ፣ አረ ይደብራል እውነት። ሩታዬን የመሰለ ቆንጆ ትተህ አንተ ይደብራል እውነት ለመናገር ማለት ነው። እና ያዙ ይልቀቁኝ አትበል። ምክንያቱም ሩታዬ ላንተ ብዙ መስዋዕት ከፍላለች፣ ብዙ ነገር አድርጋላለች። ስለዚህ ሩታዬን ትተህ ትጀመር እንደው አይደለም ሩታን ባቀፈች እንደው ሌላ ሴት ማቀፍ ራሱ እውነት በጣም ነው የሚያስጠላው፣ እውነት ለመናገር ማለት ነው። እና እንዴ ያመሃል እንዴ? ተው እንጂ እንከባበር ቤተሰብ፣ እውነት እውነት ለመናገር ማለት ነው። እንዴ ሩታዬ ስንት አይነት መስዋዕት ነው የከፈለችው በሱ ማለት ነው። እና ስለዚህ እንግዲህ ጽጌ ደግሞ ወደ ይመስላ ገብታ እንግዲህ ውስጣቸው አንዳንድ ጊዜ እንደዚህ አይነት ነገሮች ይኖራሉ ብዬ አስባለሁ። ማለት በሁሉም ሰው ውስጥ ይኖራል። ግን ያም ሆነ ይህም በነገራችን ላይ prank ነው እየሰሩ ያሉት። ግን prank ኡም ቢሆን ኖሮ እንደዚህ መላላጡ ምናምን ነገሩ በጣም ይደብራል። እውነት እኔ ብሆን አረ እንዴ አልፋታትም ነበር እውነት ለመናገር ማለት ነው። ሩታዬ ግን ቻይ ናት ማለት ነው። እያለቃቀሰች ዝም ብላለች እስካሁን ድረስ ማለት ነው። የኔ እናት አይዞሽ፣ አታልቅሽ፣ አታልቅሽ፣ አይዞሽ፣ ምንም አያስለቅስም ፏበይ እና ስለዚህ ጽጌ ደግሞ ማለት ነው አላቀጥ እንደ አባሹ እኮ በቃ በቃ እንዴ ምነው ሽንቴ ሚሪንዳ ነው እኮ እያልሽ ነው ያለሽው ማሬ። እና ቤተሰቦች ለማንኛውም ያው prank እየሰሩ ነው፣ ግን እንደዚህ ብዙ እንደዚህ ሲሆን ጥሩ አይደለም። እንግዲህ ሩታም ከፍቷታል። የእውነት ይሁን የውሸት ብቻ አናቅም፣ እያለቃቀሰች ነው ያለችው። እንግዲህ ማን ነው ስሙ ከጎንሽ ነን ብለዋታል እነ ዳኒና ያቺ ደግሞ ወፍራሟ ሴትዮ ምንድና ወፍራሟ ደግሞ ማነው ስሟም አላውቀውም፣ ይቅርታ አድርጉልኝ ቤተሰብ። እና እሷ ደግሞ አይዞሽ በቃ ማመን አለብሽ ምናምን ምናምን እያለች እኮ ነው። ወይኔ ጉዴ! ቆይ ማመን አለብሽ እንግዲህ ጽጌን ያዘ ብላ ነው የምታምነው። በነገራችን ላይ አታምንም። ስለዚህ እሷ ብዙ መጽዋት ከፍላለች ለአብርሽ ማለት ነው። ተወደዋለች ማለት ነው። ስለዚህ እሱም ይወዳታል እኮ እና prank ነው እያደረጉ ያሉ። በነገራችን ላይ prank ነው። ግን ሩታዬ ግን የእውነት እያለቀሰች ነው ያለችው። እውነት እያለቀሰች ነው፣ አሳዝናኛለች እኔ ማለት ነው። እና ወደ መቀጣው ደግሞ ታልፍላችሁ ወደ እንቆቹ ወደምንወዳቸው ወደ እነ ቅመሞቹ ነው ማለት ነው። እነ ቅመሞቹ ደግሞ ዛሬ ማለት ነው ሀይሚዬና ቡራ ማለት ነው ዛሬ እየቀወጡት ይገኛሉ ማለት ነው። እንግዲህ አዲስ አበባ ገብተው በአንድ ጋር ተቀምጠው ምናምን ዛሬ ቱክቱኩን ማለት ነው በአንድ እግሩ አቁመውታል። ገብቼ እኔ ደግሞ እያየሁ እያለሁ እንዲህ እንዲህ ወደ ላይ ወደ ላይ እያልኩ ታይ እነሱ ናቸው እንደይቀውጡታል። ከዛም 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 ሩታ ማነው ሀይሚ ብሩክ ሀይሚ ብሩክ እያሉ ያም ያም እንዴ እስቲ ቆይ ልግባ ቱክቱክ ላይ ብዬ ገብቼ ላይ እየቀወጡት ይገኛሉ ማለት ነው። እና በነገራችን ላይ ማለት ነው በዛው አጋጣሚ ማለት ነው አርብ መሰለኝ ከተጆጋ ፊልሚያ አላቸው ማለት ነው። የቱክቱክ የቀጠሮ game አላቸው ማለት ነው። ብሩክና ጆን ማለት ነው። እና ስለዚህ ሁላችሁም እንዳትቀሩ። በነገራችን ላይ profile ም አድርጎታል እንዲሁም ደግሞ በ YouTube ቻናላቸውም share አድርገዋል ማለት ነው። እና ስለዚህ እንዳትቀሩ ፊልመው አብሯችሁ ተፋለሙ ማለት ነው። መቀጫ ቅጣታቸው ደግሞ ያሸነፈ መሰለኝ፣ ያው ያሸነፈ አቅመ ደካሞችን እንዲሁም የተራቡ ወገኖቻችን ሊያበሉ ነው ማለት ነው። ይሄ ነው ቅጣታቸው። ሰምታችሁ ከሆነ ቱክቱክ ላይ እንደዛ ነው ሲባል የሰማሁት፣ ራሳቸውም ያሉት እንደዛ ነው። እና ስለዚህ ሀይሚዬን አስፈቅዶ ማለት ነው በስነ ስርዓት አባቷ ጋር ሄዶ አስፈቅዶ ከአባቷ ተቀብሎ ይዞ አዲስ አበባ ገባ ማለት ነው ብሩኬ። አዎ እንደዛ ነው ቤተሰብ፣ እንዲህ ነው። አቤት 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 አቤት! እና ቤተሰቦቼ ይዞ ገብቷል አዲስ አበባ ማለት ነው። ጥሏት አልመጣም ማለት ነው። ብዙዎቻችሁ ጥሏት ሊመጣ ነው፣ ጥሏት ሊመጣ ነው እያላችሁ ነበረና ስለዚህ እሱ ደግሞ ጥሎ ለመምጣት በቃ አልቻለም። ምክንያቱም ሄደ አስፈቀደ አባቷ ጋር ለመሄድ በጣም ተጨንቆ ተጠቦ እንደዛ አሳሩን አይቶ ግን ለሀይሚ የማይከፍለው መስዋዕትነት የለም። እየፈራ እንደዛም እየተሽቆጠቆጠ እንደዛ ጎንብሶ ምናምን በቃ ይዞ በእጁ ተረክቦ ይዞ መግባቱ እኔ አደንቀዋለሁ። እውነት ታላደንቀው አላልፍም። እውነት ለመናገር ከእናትና ከአባት እጅ ማውጣት ልጅን ከባድ ነው አይደል? ቤተሰብ እውነት ከባድ ነው። ግን ማሻአላ በቃ ታላደንቀው አላልፍም እኔ በነገራችን ላይ። እና ቤተሰቦቼ በጣም ነው ደስ የሚሉት እውነት ለመናገር ማለት ነው። እንግዲህ ያዝልቅላችሁ በሏቸው እናንተ ደግሞ ማለት ነው። ያዝልቅላችሁ ያዝልቅላችሁ በሏቸው። አይ በነገራችን ላይ ያሁን እኮ እንትን ያሁን ፍቅር በቃ ንፍስ ይላል አንድ ሰሞን እንደው መጨረሻውን አላቅም እና አታንፍሱት አለቅጥ በቃ ነፈሰ ነፈሰ በቃ በዛም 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 ነፈሰ እንደ ንፋስ ማለት ነው። አውሎ ንፋስ እንደዚህ የሚነፍሰው አለ የለ በቃ እንደዛ ሆኗል አሁን። እና ስለዚህ ለማንኛውም ፍቅራችሁን ያዝልቅላችሁ እስከ መጨረሻ ድረስ ማለት ነው። እና ስለዚህ ሩታዬ ደግሞ የኔ ውድ እህት ማለት ነው አይክፋሽ ሩታዬ፣ እንዳይከፋሽ የኔ እናት። እንግዲህ ያው prank ነው እርግጠኛ ነኝ። እንደገና ደግሞ አብርሽ ማለት ነው አብርሽ ለምን መጣሽ፣ ምን ልትሰሪ መጣሽ እያለ ነው። ምን አስበሽ ነው ለምንድን ነው የመጣሽ ብሏል ማለት ነው። ሰምታችሁ ከሆነ ቪዲዮ ላይ ማለት ነው። እና ስለዚህ እሱ ሩታዬን በጣም ነው የሚወዳት ታውቃላችሁ። የሚያደርግላት ነገር ሁላ ይወዳታል። ያው እሷ መስዋዕት ብከፍልለት ኖሮ እሱ ደግሞ በጣም ነው የሚወዳት፣ እውነት በጣም ነው የሚወዳት። እና ስለዚህ ስለሚወዳት ምንም ያኔ ብዙ ልጆች አሁን በቃ እየሳመባት ምናምን ምናምን ያ እንደዛ ነው። ምክንያቱም ያው የዩቱብ ጉዳይ ነው ያ ነገር ማለት ነው፣ የስራ ጉዳይ ነው ማለት ነው፣ ስራ ነው። እና ስለዚህ ለዛ ነው እንጂ ያው ቢሳሳሙ ምንም ቢሉ ምንም ቢሉ ያው የሩታ ነው ዞሮ ሄደም ቀረ ምንም አለ ምንም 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 አለ የሩታ ነው። ማንም አይነካውም፣ ከሩታ ላይ ማንም አይነጥለውም ማለት ነው። እና ብዙዎቻችሁ ብዙ አስተያየቶች እየሰጣችሁ ነው፣ ብዙ ነገሮች እያላችሁ ነው፣ ብዙ ነገር በቃ ካደት ምናምን ምናምን እሱ ትጀመር ማለት ነው። ለምን መጣሽ ምናምን ብሎ ጥጌን ማለት ነው ትቆጣን ነበር። ቪዲዮውን በደንብ አላያችሁ እንደሆነ እንጂ ማለት ነው። ለምንድን ነው የመጣሽው ምን አስበሽ ነው እያላን ነበር። ግን እሷ እናፍቀኸኝ ምናምን እያለች ነበረ ማለት ነው። ግን እንደዚህ አይነት ነገር ግን ያስጠላል፣ ሆነን ለመናገር ማለት ነው። እንደ አለበት ቦታ ድረስ ፈልገሽ መሄድ ማለት በጣም ነው የሚደብረው። ግን prank ነው። Prank ለመሆኑ ደግሞ ሁላችሁም ተይቀደም ብዙ ብዙ ነገሮችን አድርገዋል። ሊለያዩ ነው፣ ሊለያዩ ነው፣ ሊለያዩ ነው እያሉ ሁሉም ሰው እንደዛ ሳሩ እንዲመለከት መጨረሻ prank ነው ሁሉም ነገር የሆነው የነበረው ማለት ነው። እዛ ጊዜ ዳኒ እንደነበረ እንደዛ ያረጋቸው ማለት ነው። እና ስለዚህ prank ነው አሁንም ማለት ነው። እና ስለዚህ ትዳራቸው ለብቻ ነው፣ ስራው ለብቻ ነው፣ ሁሉም ነገር የራሱ የሆነ እንትን አለው ማለት ነው። እና ስለዚህ ቤተሰቦቼ እወዳችኋለሁ። እኔን ደግሞ like አድርጉ፣ share አድርጉ፣ subscribe አድርጉኝ። Subscribe እስቲ አድርጉ፣ 3000 4000 አስገቡኝ። ኧረ ተው ተው፣ ግደላችሁም ተው። ቪዲዮውን የምታውቁላ subscribe አድርጉኝ፣ subscribe አድርጉኝ ውዶችዬ፣ ምን ችግር አለው? Like አድርጉት እስቲ። ቪዲዮ like ታረጋችሁት እኮ ቪዲዮ viral ይወጣል ማለት ነው። Like አድርጉት እስቲ እና ወዳችኋለሁ። የምታበረታቱ የተጎን ያላችሁ ደግሞ ክብር በሉልኝ። ሁላችሁንም አመሰግናለሁ። ሀገራችን ኢትዮጵያን ሰላም ያደርግልን፣ አንድነትን ያምጣልን፣ ፍቅርን ያምጣልን።